ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
አንድ ሰው ትልቅ ተሳቢ መኪና ገልባጭ የሚባለውን ያልፋል። ቀጠለ፣ መካከለኛ መኪናን አለፈ። ልክ በሶስተኛው ላይ ሞተር ሳይክል ጋር ምን ይላል? ይጋጫል። እዛው ሰዓት ላይ ህይወቱ ያልፋል። ምንድን ነው ይላሉ? እነዚህን እርከኖችን እስኪያልፍ፣ ያ ትልቁ መኪና እስኪያልፍ፣ ይሄ መካከለኛው መኪና እስኪያልፍ ምኑ አልደረሰችም? አጀሉ፣ ጊዜው፣ ሰዓቱ አልደረሰም። በቃ ደቂቃውም ሰከንዱም አይለይማ። የተጻፉ በዛው ሰዓት ነው የሚሄደው። ልክ ሰዓቷ ግን ስትደርስ በዛው ሰዓት ይሄዳል። ከአላህ ውጭ ማንም ያውቅ የለም። አንድ ነፍስ የት እንደምትሞት፣ የት ምድር እንደምትሞት። ሰው ለሕክምና ብሎ ሄዶ ወይ ለከሌ መድኃኒት ላምጣ፣ የሚገኘው መድኃኒት ውጭ ሀገር ነው ሲባል ያ ሰው በተሳፍሮ ሄዶ ራሱ አየር ላይ የሚሞት፣ ራሱ እዛ ሄደበት ሀገር ላይ የሚሞት ስንትና ስንት ሰው አለ። ሱብሃንአላህ። አንዳንዱ ሕክምና ውሰዱኝ ብሎ ለዚህ ሕክምና ሄዶ ለከሌ ሀገር ካልሆነ በቃ ውሰዱኝ ብሎ ከዚህ ውጭ ሀገር እንዳትወስዱኝ ብሎ አጀሉ እዛ ተጽፎበት እዛው ሲሄድ የሚሞት ስንትና ስንት ሰው አለ። ስለዚህ ከአላህ ውጭ ማንም ያውቅ የለም። لا تدري نفس بأي أرض تموت፣ አንድ ነፍስ የት ምድር ላይ እንደምትሞት የሚያውቅ ከአላህ ውጭ የለም። በመጨረሻ ደግሞ የተጠቀሰው ولا يعلم متى تقوم الساعة إلا الله፣ ቅያማን ከአላህ ስብሓነሁ ወተዓላ ውጭ መቼ እንደምትቆም ያውቅ የለም። ዛሬ በዘመናችን በዚህ 2000 እንትን ላይ ትንሣኤ ይቆማል፣ እንዲህ ይቆማል፣ እንዲህ ስንት ዓመቶች ተጠቀሱ። ከዚህ በፊት 2012 ተጠቅሶ ነበር አይደል? ከዛ በኋላ ሌላ ዓመትም ይጠቀሳል። ይሄ ከአላህ ውጭ ማንም ያውቅ የለም። አላህ ብቻ ነው የዚህ እውቀት ያለው። ከአላህ ውጭ ይሄንን አውቃለሁ የሚል ካለ የመጨረሻ ቂል ሞኝ ነው። ዛሬ አንዳንድ የሃይማኖት አስተማሪዎች ተብዬዎች ብዙ ነገሮችን ሲዘላብዱ፣ ሲያወሩ፣ ሲቀጥፉ ይታያል። ሱብሓነላህ። ይህን ጥያቄ እኮ ለነቢዩ ዓለይሂ ሰላቱ ወሰላም ጅብሪል ዓለይሂ ሰላም ለነቢዩ ዑማ ለማስተማር ብሎ ስለ ዲን አልኢስላም በተለይ أركان الإسلام أركان الإيمان ምን እንደሆነ ለማስተማር ብሎ ደሕየተል ቀልብ የሚባለውን ሰሓባ መስሎ መጥቶ፣ ሰው መስሎ መጥቶ ጅብሪል ለነቢዩ ጠይቋቸው ነበር። أخبرني عن الإسلام፣ ስለ እስልምና ንገረኝ። ነቢዩ ነገሩት። ስለ ኢማን ንገረኝ፣ ኢማን أركان الإيمان ምን እንደሚመስል ነገሩት። أخبرني عن الإحسان፣ ስለ በጎ ነገር ንገረኝ አሉ። أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ይህንን ነገሩትና أخبرني عن الساعة አላቸው። ቅያማ መቼ ነው ንገረኝ አላቸው ለነቢዩ ስ ሰለም። የነቢዩ ስ ሰለም መልስም ነበረ ما المسؤول عنها بأعلم من السائل፣ ተጠያቂው ከጠያቂው የበለጠ አያውቅም። ተጠያቂው ነቢዩ ስ ሰለም የሚጠየቁት እሳቸው ናቸው። ጠያቂው ጅብሪል ነው፣ ሰው መስሎ መስሎ የጠየቃቸው። በዚህ ለእውቀታቸው እኩል ነው። ጠያቂም ተጠያቂም ይለያያል። ብዙ ጊዜ በእውቀት የሚጠይቅ ሰው ስለማያውቅ አዋቂን ይጠይቃል አይደል? የሚጠይቅ ሰው ስለማያውቅ አዋቂን ይጠይቃል። ተጠያቂው ከጠያቂው ከጅብሪል ጠያቂ ሰው አለ፣ የሚጠየቅ ሰው አለ። እውቀታቸው እኩል ነው። በቅያማ ሁኔታ የሚያውቀው ማን ነው? አላህ ብቻ ነው። ማንም የሚያውቅ የለም ብሎ አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ለጅብሪል በዚህ መልኩ መልስ እንዲሰጡ ነው መልስ። ما المسؤول عنها بأعلم من السائل፣ ጠያቂው ከጠያቂ የበለጠ እውቀት የለውም። አላህ የቅያማን ሁኔታ ከራሱ ጭምር ደብቋታል። የስአሉነከ አን ሰዓ፣ ስለ ሰዓቲቷ ይጠይቁሃል። አያነ ሙርሳሃ፣ መች እንደምትመጣ መች እንደምትከሰት።
በዲፕሎማት መንደር በተከበበችው በለቡ መብራት በቪላ ቤት ዲዛይን እየተሰሩ ያሉት አፓርትመንት ቤቶቻችን የከተማ እይታና የተፈጥሮ እይታ ያላቸውን በአንድ ህንፃ ላይ አራትና አምስት ሊፍቶች፣ የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ library፣ ጂምናዚየም፣ በቂ መኪና ማቆሚያ ከኤሌክትሪክ charge station ጋር በካሬ ከ88,246 ብር ጀምሮ ከስቱዲዮ እስከ ባለ አራት መኝታ ቤቶችን በመረጡት የካሬ አማራጭ እስከ 25 ዓመት በሚቆይ ከ60% የባንክ ብድር ጋር አዘጋጅተን እየጠበቅኖት ነው።
መች እንደምትከሰት ይጠይቁሃል። قل በላቸው إنما علمها عند ربي፣ የእውቀቷ እቆታማ በጌታዬ ዘንድ ነው ያለው፣ አላህ በስተቀር ማንም አያውቃትም። لا يجليها لوقتها፣ ጊዜዋ ሲደርስ እንጂ መቼም አይገልጻትም። إلا هو፣ እሱ እንጂ ሌላ ማንም ያውቅ የለም። አላህ ነው የሚገልጻት። ثقلت في السماوات والأرض፣ ለሰማያትና ለምድር ምናለች? ከበደች። لا تأتيكم إلا بغتة፣ በድንገት እንጂ አትመጣባቸው። ድንገት ነው የምትመጣው። የስአሉነከ ከአነከ ሐፊዩን አንሃ፣ አንተ በእሷ ላይ በጣም የተረዳህ አድርገው ይጠይቁሃል፣ እውቀቱ እንዳለ አድርገው ይጠይቁሃል። ቁል በላቸው ኢነማ ዒልሙሃ ዒንደላህ፣ የእሷ ዘንድ እውቀት አላህ ዘንድ ነው። የእሷ እውቀት አላህ ዘንድ ነው። መች እንደሆነች የሚያውቅ ማንም የለም። ወላኪን አክሰረ ናሲ ላ ያዕለሙን፣ ነገር ግን አብዛኛው ሰዎች ይህንን ነገር አያውቁም። ቅያማ መች እንደሚከሰት አላህ ነው የሚያውቀው። ዛሬ እንግዲህ ኪታባችን በዚህ መልኩ እንደዚህ ማብራራት ካየን ገይብ ጉዳይ ላይ ዛሬ ብዙ በተለይ በግልጽ ለመናገር ያህል የፕሮቴስታንት እምነት ተከታዮች የውሸት ነብይ ነኝ ባዮች ሙስሊሙ ማህበረሰቡንም የሙስሊም ልብስ ሙስሊም ያልሆኑትን ግለሰቦችን ወንድንም ሴትንም የሙስሊም ልብስ አስለብሰው ምን ይላሉ? በስነ ስርዓት የነገ ዕጣ ፋንታ ይሄ እንደሚከሰት፣ ጌታን ከተቀበልክ እንደዚህ እንደምታገኝ፣ ጌታን ተቀብዬ እንደዚህ መጣው አሰልጥነው ምን ብለው ይሄን ነገር ሲለፈልፉ ይታያሉ። ይሄንንም ከራሳቸው ሰባኪ በስነ ስርዓት የተነገረ ነው። የሙስሊም ልብሶች እኛ store ውስጥ ብዙ አለ። ያንን እያስለበሷቸው ሙስሊም ያሉት ህዝቦችን ይሄን ነገር እንዲናገሩ ያደርጓቸዋል። ከራሳቸው የእምነት ተከታይ ነው ይሄን ነገር የተናገሩት። ነብይ ነኝ፣ ነብይ ከነብዩ ሰለላሁ ዐለይሂ ወሰለም ነብይ ውጭ ማንም ነብይ የለም። የነቢያት መደምደሚያ ከነብዩ ሰለላሁ ዐለይሂ ወሰለም በስተቀር ማንም የለም። ከኔ በኋላ ነብይ የለም እንጂ ቢኖር ማን ይሆናል አሉ? ዑመር ይሆናል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ግን ነብይ የለም፣ በቃ ነብይ የለም። ወአነ ኻተሙ ነብይን፣ እኔ የነቢያት መደምደሚያ ነኝ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከነብዩ ሰለላሁ ዐለይሂ ወሰለም በኋላ ነብይ ማንም የለም። ዛሬ ግን ይህንን የሩቅ ሚስጥር ጭምር እንዲህ ነው ያንተ ዕጣ ፈንታ፣ እንደዚህ ታገኛለህ፣ እንዲህ ታደርጋለህ፣ እንደዚህ ይከሰትብሃል። ይህንን አላህ ስብሓነሁ ወተዓላ የሚያውቀውን እውቀት ብቻ ተነጥለው ሲናገሩ ሲለፈልፉ ይህን ነገር ሲያስተጋቡን ሲሰማን፣ አንዱ ሙስሊም ደግሞ በዚህ ሊታለል አይገባም። ይህንን ነገር አውቃለሁ የሚል አጭበርባሪ ጠንቋይ ነው። መን አታ ካሂነን አው አራፈን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ አላ ሙሐመድን ሰለላሁ ዐለይሂ ወሰለም። አንድ አውቃለሁ ባይ ጠንቋይ ቤት መጥቶ ያ ጠንቋይ የሚናገረውን እውነት ብሎ ከተቀበለ በእርግጥም በሙሐመድ በተወረደው ቁርአን ምን ብሏል? ክድዋል። የሚያውቀው ማን ነው? አላህ ስብሓነሁ ወተዓላ ነው። ስለዚህ አላህ በተነጠለበት እውቀት ላይ እንደዚህ አውቃለሁ ብሎ የሚናገር ካለ ጠንቋይ አጭበርባሪ ነው። ዛሬ በዘመናችን በባለፈው ፕሮግራም ያየነው ይመስለኛል። በ social media ላይ ያንተ ህይወት ዕጣ ፋንታ ይሄ ነው፣ ይሄንን ከተጫንከው የተወለድክበት ወር ከተጫንክ ወይ እንቁላሉን ወይም እባቡን ከተጫንክ ምን አለ የሚያጋጥምህ የወደፊት ዕጣ ፈንታ፣ ስንት ዓመት እንደምትኖር፣ መች እንደምትሞት እንደዚህ እንደዚህ ይገልጽልሃል። ሱብሃንአላህ ብዙ ሙስሊሙ ተፈተነ። አንዳንዱ ያንን የእውነት ምኖረው ይሄ ነው እያለ ሲነካ እዛው ፌስቡክ ላይ እየፖሰተ ያን ነገር ሲያስተጋባ ሱብሃንአላህ። አንዳንድ ወንድሞች ደግሞ የሚስጥር ደረሱና ይሄን ነገር ስትነኩ እኮ የእናንተን password ነው የሚሰርቁት፣ ያንተን ሚስጥርን password ን hack ያደርግብሃል ሲባል ደነገጠ ሰው። አቂዳህን hack እያደረገብህ፣ አቂዳህን እያበላሸብህ፣ አቂዳህን እያበላሸብሽ እህቴ፣ ያ ነገር ካልተሰማን ካልቆረቆረን ስለኛ ፋይል ማንነታችን ስለተገለጸ የሚያስደነግጠን ከሆነ በጣም ወድቀናል ማለት ነው። ከምንም በላይ አቂዳችን እየተሰረቀ ነው። አቂዳችን እየተሸረሸረ ነው። ገይብን የሚያውቀው ከአላህ በስተቀር ማንም የለም ከተባለ እንዲህ ብሎ ሲናገር አምነን የምንቀበልና አዎ እውነት ነው የነገር ልሞክረው ብለን የምንሄድ ከሆነ ምን ያህል ከዲናችን እውቀት እንደራቅን ያመላክታል። ስለ ጠንቋዮች ነቢዩ ዓለይሂ ሰላቱ ወሰላም እንደሚቀጥፉ እንደሚያጭበረብሩ ብዙ ነግረውናል። አላህ ማንኛውን ውሳኔ ሲወስን አላህ ሳይወስነው አይወስንም። አላህ ውሳኔን በሚወስንበት ሰዓት ሰማይ ትርገበገባለች፣ ትንቀጠቀጣለች፣ መላእክቶች ይወድቃሉ። ረሱል ዓለይሂ ሰላቱ ወሰላም እንዳስተማሩ እንደተናገሩ። ከዛ በኋላ አላህ ያን ውሳኔ ሲወስንና መላእክቶች ሲወድቁ ወይም ደግሞ በግንባራቸው ይደፋሉ። ከዛ መጀመሪያ የሚነሳው ጅብሪል ነው። ቃለ ማዛ ቃለ ረብኩም፣ ጌታችሁ ምን አሉ ሲባል ቃለ አልሐቅ፣ እውነት አለ ብሎ የሚናገረው ጅብሪል ነው። ጅብሪል ዓለይሂ ሰላም ያንን ነገር ይዞ መላእክቶች ዘንድ ይሄዳል፣ በየሰማዩ ይሄዳል። ምን አለ ብለው ይጠይቁታል። ጌታችን አላህ እውነት ብለዋል፣ ይህንን ውሳኔ ወስኗል ብሎም ሲነጋገሩ ምን ሲሉ እታች ያሉት ሰማይ ውስጥ ያሉት ሰማይ ዱንያ ውስጥ ያሉት መላእክቶች ጌታችን አላህ እኮ ይሄ ነገር እንዲህ አሉ። ፈየስተሕቢሩ አህሉ ሰማዋት ባዕዱሁም ባዕደን፣ ከፊሉ ለከፊሉ ሰማይ ውስጥ ያሉ መላእክቶች ይነጋገራሉ። حتى يبلغ خبر ይሄ ወሬ እስኪደርስ ድረስ أهل السماء الدنيا የቅርቢቷ ሰማይ ዱንያ ውስጥ ያሉ ሰማይ ውስጥ ያሉ መላእክቶች ወሬው እስከሚደርሳቸው ድረስ። የዚህ ጊዜ فتخطف الجن السمع ጂኖች ይህንን ቃል ይሰርቃሉ። አላህ ፍቃዱንና እንዲሰርቁ ያደርጋቸዋል። ልክ በእጄ ላይ እንደማሳያችሁ ሱፊያኑ ሰውሪ ሲናገሩ ሲያብራሩ ጂኖች እንደዚህ እየተቀጣጠሉ እላይ ይደርሳሉ። ከዛ በኋላ እችን ንግግር ይሰርቃሉ። فيلقونه إلى أوليائهم እዚህ አውሊያ ብሎ ወዳጅ ብሎ ያስቡትን ጠንቋይ ጋር ጂኒዎች መጥተው በጆሮ ላይ ያንቆረቁሩለታል። فما جاءوا به على وجهه فهو الحق ያን ይዘው የመጡት ምን ነበር? አንድ እውነት ነበረ። ولكنهم ነገር ግን አሉ ነብዩ ሰለላሁ ዐለይሂ ወሰለም يقرفون ويزيدون ይቀጥፋሉ፣ ይጨምራሉ። አንድ እውነት ተገኝቷል፣ 100 ውሸት ይጨምርበትና እሱ ጋር ለሚከተሉት ሰዎች እንደዚህ ሰዓት፣ በዚህ ሰዓት፣ በዚህ ቀን፣ በዚህ ወር፣ በዚህ እንደዚህ ይከሰታል። ያ ነገር ሲከሰት ወልዩ ያሉት ጠብ አይልም፣ እሳቸው እውነት ብለዋል። ከዛስ 100 ውሸት ይጨምራል። ጎረቤትሽ እንዲህ ናት፣ በቃ ጠላት አድርጋ ትይዛለች። ባለቤትሽ እንዲህ ነው፣ ጠላት አድርጋ ትይዛለች። ባለቤትህ እንዲህ ና ይለዋል ለወንዱም፣ ሚስቱን ጠላት አድርጎ፣ ቤተሰቦችን አውሬ አድርጎ ያል፣ ማህበረሰቡን አውሬ፣ ነጋዴውን በቃ ጎረቤት አብሮ የሚሰራውን እኔ ላይ እንዲህ አድርጎብኛል አውሬ። በቃ ለምን ከሱ የሚወስደው information አለ። ለዚህ ነው እኮ ከዋክብቶች ሶስት ጥቅም አላቸው። وزينا السماء الدنيا بمصابيح አላ የቅርቢቷን ሰማይ በማብራቶች አጌጥናቸዋል። አንዱ ጥቅማቸው ይሄ ነው። ሁለተኛውስ رجوما للشياطين ለሸይጣን መምቻ ናቸው። እነዚህ ጂኖች ያን እንደሰሙ ወደ ሁለተኛው ነው የሚያስተላልፉ። ለምን ያ ከዋክብት ከመታቸው ይወድቃል፣ ወዲያው ያስተላልፉታል። ያ ነገር አልፎ ከሄደ እታች ያደርሱና ጠንቋዩ ጋር እሱ ጋር ለሱ ለሚገብራቸው ይሄ ቀን ይሄ ሰዓት ላይ ይከሰታል። እሱ ጋር ለሚያጎበዱ ሰዎች በዚህ ሰዓት በዚህ ቀን ይከሰታል ሲላቸው ልክ ድርጊቱ ሲከሰት እሳቸው ያሉት በቃ ኧረ ተከሰተ እኮ ጠብ አይልም። ስለዚህ እንጨምር ይላል። ምን ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ወየዚዱን ይጨምራሉ አሉ። ኢማም ሙስሊም በዘገቡት ላይ ይጨምራል። ይሄን ይሄን ይላል። ሁሉም ነገር እነዚህ ሰዎች እውነት ብሎ ይቀበላል። እውነት ብሎ ይቀበላሉ። ይሄንን ገይብ የሚያውቁ አላህ ነው። ለፈተና ግን አላህ አንዷን ይለቋል። ጠንቋዮች ይሄን ነገር በጂኒዎች አማካኝነት ይሄን ነገር ያሰራጫሉ። ያ ነገር ሲከሰት እውነት ብሎ ይቀበላሉ። ሌላ 99 ወይም ደግሞ 100 ውሸቱን ደግሞ አያጣሩትም፣ አያስተነትኑትም። ሁሉንም እውነት ብሎ ይቀበላሉ። ስለዚህ ገይብን ሊያውቅ የሚችለው አላህ Subhanahu Wa Ta'ala ብቻ ነው። አንድ ሙስሊም በገይብ በዚህ በሩቅ ሚስጥር ላይ ራሱን ሊያታልል ሊሸውድ አይገባም። ገይብን ከአላህ ውጭ የሚያውቅ ማንም የለም። ስለ ነገ ሁኔታ በራሳችን ላይ የተከሰተ ነው አናውቅም። ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ላይ ወለው ኩንቱ አዕለሙል ገይብ እኔ እኮ ገይብን የማውቅ በሆን ኖሮ ቁርአን ላይ እንደመጣው ላስተክሰርቱ ሚነል ኸይር በኸይር ነገር ለኔ ባበዛው ነበርኩ። ላስተክሰርቱ ሚነል ኸይር በኸይር ነገር ባበዛው ነበርኩ። ምን ገይብን ከአላህ ውጭ የሚያውቅ ቢሆን ኖሮ ነብዩ ምን አሉ? እኔ ለራሴ የምናበዛ ነበር ኸይር ነገር እናበዛ ነበር። አንተ ነገ ምን እንደሚከሰት፣ የዛሬ ዓመት ምን እንደሚከሰት፣ ከ6 ወር በኋላ ምን እንደሚከሰት፣ በንግዱ ላይ የሚሸጡ ሸቀጦች የምታመጣቸው material የሚቀያየሩ መሆኑን በእርግጠኝነት ብታውቅ ሁላችንም እንዘጋጃለን። አንዘጋጅም? እንዘጋጅ። ግን ያውቃል አናውቅም። አይ ይወደዳል ብለህ ያስከው ዕቃ ድራሹ ጠፍቶ ታች ሊወርድ ይችላል። የሚያውቀው ማን ነው? አላህ ነው። ነብዩ ምን አሉ? ولو كنت أعلم الغيب እኔ የሩቅ ሚስጥርን ባውቅ ኖሮ አሉ لاستكثرت من الخير ከኸይር ነገር ምን አደረጉ ነበር? ባበዛው ነበርኩ አሉ። وما مسني السوء መጥፎ ነገርን ባልነካኝ ነበር። إن أنا إلا نذير وبشير እኔ አበሳሪ አስጠንቃቂ እንጂ ሌላ አይደለሁም። ለማን? لقوم يؤمنون ለሚያምኑ ህዝቦች ይሄ ነኝ። በሌላም የቁርአን አላህ Subhanahu Wa Ta'ala ሲናገር وعنده مفاتيح الغيب የሩቅ ሚስጥር መክፈቻዎች እሱ ዘንድ ናቸው። لا يعلمها إلا هو እሱ እንጂ ሌላ ማንም አያውቅም። ويعلم ما في البر والبحر በየብሱም በባህር ላይ የሚያውቀው ማን ነው? ያለውን ነገር የሚያውቅ አላህ ነው። وما تسقط من ورقة ከዛፍ ላይ አንድችም ቅጠል አትወድቅም إلا يعلمها አላህ የሚያውቃት ቢሆን እንጂ። በሌሊት ስትወድቅ በቀን ሲወድቅ የት ቦታ እንደወደቀች የሚያውቀው በነፋስ አማካኝነት ሲወድቅ ምን ሲል ከአላህ በስተቀር የሚያውቅ የለም። ولا حبة ፍሬም في ظلمات الأرض በምድር ጨለማ ላይ አንድ ፍሬ ስትወድቅ የሚያውቀው አላህ ብቻ ነው። ولا رطب ولا يابس እርጥብም ደረቅም የሆነችን የሚያውቀው አላህ ነው። إلا في كتاب مبين በሱ በተብራራው መጽሐፍ ላይ የተገለጸ ቢሆን እንጂ አላህ ብቻ ነው የሚያውቀው። ስለዚህ ገይብን ከአላህ ውጭ የሚያውቅ ማንም የለም። ይህንን ገይብ ምስጢር እንደ እስልምና አስተምህሮ አላህ ነው የሚያውቀው። ነቢያቶችም አላህ የገለጸላቸውን ብቻ ነው የሚናገሩት። ሌላ ምንም የሚያውቁት ነገር የለም። ነብዩ ሲጠየቁ እኮ ቂያማ መቼ ነው የሆነ ነገር ጥያቄ እኮ መጥቶላቸው እኮ ማንን ጠብቋል? ጅብሪልን ጠይቋል። ጅብሪልም ኧረ ከኔ እውቀት በላይ ነው፣ አላህ ነው የምጠይቀው። ታዲያ አንድ ሙስሊም ባህሪ ሊሆን የሚገባው ይሄ ነው። ዛሬ ሙስሊም ነኝ ብሎ ጋርዶ ምን ብሎ ሸፋፍኖ እንደዚህ ያውቅልሃለሁ፣ አለዛ እንይዛሃለን፣ እንዲህ ትሆናለህ፣ እንዲህ ይሄ ከእስልምና አስተምህሮ ውጪ ነው። አንድ ሙስሊም ላኢላሃ ኢለላህ በደንብ የተረዳ የነቢዩን ዓለይሂ ሰላቱ ወሰላም መንገድ ጠንቅቆ ያወቀ ሙስሊም በማንም አጭበርባሪ አይታለልም። ዛሬ ብዙ አጭበርባሪዎች በዝተዋል፣ በሙስሊሙ መካከል ጭምር የሉ። እየጋረደ ቻይና ዱባይ ሊሄድ ሲል እኮ ያማክረዋል። ምን ላምጣ፣ አንተ የሚያዋጣህ ዕቃ ይሄ ነው ይላል። የሚወስንለት ጭምር እሱ ነው። ጠንቋይ ጋር ማለት ነው። በሸኽ ስም በኢስላም ስም የሚነግድ ጠንቋይ ማለት ነው። ስለዚህ በዚህ አይነትና አጭበርባሪዎች አንድ ሙስሊም ሊታለል አይገባም። ገይብ ምስጢርን ከአላህ ውጭ የሚያውቅ ማንም የለም። አላህ ነው የሚያውቀው፣ አላህ ነው የሚያውቀው ብለን ግን ምን ማድረግ የለብንም። አንዳንዱ ምን አለ፣ በቃ የወደፊቱ አላህ ነው የሚያውቀው፣ የወደፊቱ እንደውም ከሆናለሁ ዝግጅት አታድርግ ማለት አይደለም። አትስራ አትልፋ ማለት አይደለም። ልክ ተወኩል ላይ ያለን ስህተትም እዚህ ጋር መደገም የለበትም። ተወኩል ላይ አንድ ሰው በአላህ እመካለሁ ይልና መስጊድ ውስጥ ብቻ ይቀመጣል። አይሰራ፣ አይለፋ፣ አይደክም። ይህ ትክክለኛ ተወኩል አይደለም። ተወኩል ማለት ሰበቡን ካሟላን በኋላ በማን የምንደገፈው ነው? በአላህ የምንደገፈው። لو أنكم تتوكلون على الله حق توكله لرزقكم كما يرزق الطير ነው ያሉት። تغدو خماصا وتروح بطانا። እናንተ እኮ በአላህ ላይ ትክክለኛ መመካት ብትመኩ ወፍን እንደሚረዝቃት ይረዝቃችሁ ነበር። ወፍ ጠዋት ባዶ ሆዷን ወጣች እህል በረንዳ፣ ማን ይረዝቀኛል ብላ አላህ ግን እንቅስቃሴ አድርጋለች አላረገች? ይሄ እኮ ሰበብ ነው። መንቀሳቀስ፣ ማመልከቻ ማስገባት፣ የሆነ ቢሮ ምናምን እንቅስቃሴ ሰበብ። ከዛ ግን አላህ ይሄ ሁሉ ያደረግኩት የኔ እንትን እንጂ አንተ ካላሳኮ የሚያሳካ የለም፣ ወደ አንተ ዞር ያለው ብለን ወደ ማን እንዞራለን? ወደ አላህ እንዞራለን።